እንደተለመደው ወታደራዊ ሰላምታችንን እየሰጠን የዛሬውን ፕሮግራም እንጀምረዋለን። ስለዚህ በዛሬው ሶስት የዋጋ chart ኦች አይነቶችንና እንዴት ማንበብ እንደሚችሉ የምናይበት part ነው። በመጀመሪያም በዚህ ፕሮግራም ማየት ያለብን እንግዲህ chart ምንድን ነው የሚለው ነው። Chart ማለት እንግዲህ በቀላሉ ለማስረዳት ያው በአማርኛ መዝገበ ቃላት ፍች chart ማለት ገበታ ነው። Chart ማለት ልክ እንደ graph አይነት ነገር ነው። Graph ስንሰራ ያው ሁለት axis ኦች ይታወቃሉ፣ y axis እና x axis ማለት ነው። X axis horizontally አግድም ያለው ሲሆን y axis ደግሞ vertical ያለው ወይም ቋሚው ነው። በዚህ graph ላይ ለምሳሌ y axis ኡ የሚገልጸው price ኡን ወይም ዋጋውን ነው፣ በዚህ በኩል ያለው ማለት ነው። እንዲሁም ደግሞ ኤክስ አክሲሱ ያለበትን ሰዓት ወይም የ time frame ኡን ይገልጽልናል ማለት ነው። ስለዚህ graph ሁለት አቅጣጫዎችን ሲይዝ እንደነገርኳችሁ በ x axis በኩል የሰዓቱን ርዝመት ስናገኝ በ y axis ደግሞ የዋጋውን ወይም የ price ኡን ዋጋ የምናገኝበት graph ነው። እንደ አጠቃላይ graph በዚህ መልኩ ወይም chart ን በዚህ መልኩ እንገልጸዋለን ማለት ነው። የአንድ ምንዛሬ ጥንድ ዋጋ እንዴት እንደሚንቀሳቀስ ለማጥናት ታሪካዊና የአሁኑን የዋጋ ባህሪን ለመመልከት አንድ አይነት መንገድ ያስፈልጎታል። እሱም chart ነው። Chart ወይም በተለይ price chart እያንዳንዱ ነጋዴ technical ትንታኔን የሚጠቀምበት የመጀመሪያው መሳሪያ ሆኖ ያገለግላል። Chart በቀላሉ በተወሰነ ጊዜ ውስጥ የምንዛሬ ጥንድ ዋጋ ምስላዊ መግለጫ ነው። በአንድ የግብይት ወቅት 10 ደቂቃ፣ 4 ሰዓት፣ አንድ ሰዓት ወይም አንድ ሳምንትም ቢሆን የሚካሄደውን የግብይት እንቅስቃሴ በአይነ ህሊና ያሳየናል። የዋጋ ለውጦች በተከታታይ አብዛኞቹ በዘፈቀደ የሚደረጉ ክስተቶች ናቸው። ስለዚህ የእኛ ስራ እንደ ነጋዴ ስጋትን መቆጣጠርና እድልን መገምገም ነው። በ chart የመገበያያ ገንዘብ ጥንድ እንቅስቃሴዎች ዝንባሌዎችን መለየትና መተንተን ቀላል ነው። ዋጋዎች ኤክስ አክሲስ በኩል ከግራ ወደ ቀኝ ተዘርግተዋል። በጣም የቅርብ ጊዜ ዋጋ ወደ ቀኝ መጨረሻ ላይ ያለው ነው። የዋጋ ገበታ ወይም price chart በአቅርቦትና ፍላጎት ላይ ለውጦችን ያሳያል። Chart ኦች በሚሊዮኖች የሚቆጠሩ የገበያ ተሳታፊዎችን ሁሉንም እንቅስቃሴዎችን ያዋህዳሉ ወይም ይይዛሉ። የዚህ ገበያ ሙሉ ውጤት ነው። አንድ እዛች chart ላይ የአንድ ሰዓት session ሊሆን ይችላል፣ የአንድ ደቂቃ፣ የ30 minute ምናምን ሊሆን ይችላል እና የዛን ገበያ ዋጋ እንቅስቃሴ በአንድ chart ላይ የዛን ሁላ ግፊት እንመለከታለን ማለት ነው። በአንድ chart ላይ የሻጭና የገዢ fight ን እናይበታለን። ይህንንም የምንለው ለምንድን ነው? አንድ chart ላይ ዋጋው ወደ ላይ ከፍ ሲል ገዢ በዝቷል፣ እንዲሁም ወደ ታች ዝቅ ሲል ደግሞ ሻጭ እንደበዛ የእነዚህን የሁለቱን ነጋዴዎች fight የምናይበት እና የዚህን ዓለም ሙሉ ገበያ በአንድ chart ላይ ሙሉ fight የሚያደርጉበት እያንዳንዱ የችርቻሮ ነጋዴዎች፣ ማዕከላዊ ነጋዴዎች፣ ድርጅቶች እያንዳንዱ ነገሮች fight የሚያደርጉበትን በአይነ ህሊና የምናየው ነገር ነው chart የምንለው። የ price chart አይነቶች ብዙ አሉ። ለምሳሌ በ TradingView ላይ በጣም ብዙ አሉ። በ MetaTrader 5 ላይ ዋና ዋና የሚታወቁ ሶስት ናቸው ያሉት። ስለዚህ በሁለቱም ላይ በጣም ዋና ታዋቂ ተፈላጊ የሆኑ ሶስት የ chart አይነቶች አሉን ማለት ነው። ሶስቱም በጣም ተወዳጅ የ chart አይነቶች እንመልከት። የመጀመሪያው የመስመር ገበታ ሲሆን line chart የምንለው ነው። እንዲሁም ደግሞ በአማርኛ የአሞሌ ገበታ የምንለው ሁለተኛው፣ በእንግሊዝኛ bar chart የምንለው ነው። ሶስተኛው ደግሞ የሻማ እንጨት ገበታ የምንለው candlestick chart እንለዋለን። አሁን እያንዳንዱን forex ገበታዎች እናብራራለን እና ስለ እያንዳንዱ ምን ማወቅ እንዳለቦት እናሳውቃለን። በመጨረሻም የትኛው የተሻለ እንደሆነ በዚህ part መጨረሻ ላይ እናብራራለን ማለት ነው። ወደ መጀመሪያው ስናልፍ የ line chart እንለዋለን። የመስመር ገበታ ያልነው ማለት ነው። ከአንድ የመዝጊያ ዋጋ ወደ ቀጣዩ የመዝጊያ ዋጋ መስመር ያሳያሉ። እያንዳንዱ chart የተያያዘ ነው ወይም በነጥብ፣ ለምሳሌ የአሁኑን ገበያ chart አንድ point ላይ ካስቀመጥን ቀጣይ አንድ point ላይ፣ ከዚያም በቀጣይም አንድ point ላይ፣ በእያንዳንዱ ሰዓት ሌላ ሌላ point ላይ አድርገን ያንን በመስመር የምናገጣጥምበት የ chart አይነት ነው የ line chart የምንለው። በዚህ chart የአንድ ምንዛሬ ጥንድ በአጠቃላይ የዋጋ እንቅስቃሴ በተወሰነ ጊዜ ውስጥ ማየት እንችላለን። የዋጋ እንቅስቃሴዎችን ንጹህና ቀላል እይታን ለሚፈልጉ የረጅም ጊዜ አዝማሚያዎች ላይ ትኩረት ለሚያደርጉ ነጋዴዎች በጣም ተስማሚ ነው። ስለዚህ ለ long time frame ተመራጭ ነው ይህ የ chart አይነት። ሁለተኛው ደግሞ የ bar chart ነው።
የ bar chart ትንሽ ውስብስብ ነው። የመክፈቻና የመዝጊያ ዋጋዎችን እንዲሁም high እና low ወይም ከፍተኛና ዝቅተኛ ዋጋዎችን ያሳያል። የ bar chart ኦች አንድ ነጋዴ የእያንዳንዱን ጊዜ የዋጋ ወሰን እንዲያይ ያግዘዋል። አስተውል፣ በትምህርታችን ውስጥ በሙሉ በ chart ላይ ያለ ነጠላ መረጃን በመጥቀስ chart የሚለውን ቃል ታያለህ። አንድ ባር አንድ ቀን፣ አንድ ሳምንት ወይም አንድ ሰዓት ቢሆን በቀላሉ የአንድ ክፍለ ጊዜ ነው። የ bar chart ኦች OHLC chart ኦች ይባላሉ። ምክንያቱም OHLC የ abbreviation ቃል ሲሆን O ማለት open ነው፣ H ደግሞ high፣ እንደዚሁም L ደግሞ low ሲሆን C ደግሞ close ነው። በ line chart እና በ OHLC chart መካከል ያለው ትልቅ ልዩነት የ OHLC chart ተለዋዋጭነትን ሊያሳይ ይችላል፣ የ line chart ግን አያሳይም። እንደገና የ price bar ምሳሌ እዚህ አለ። እንደምትመለከቱት chart ኡ open ያደረገበት፣ close ያደረገበት፣ high እና low የሆነበትን በዚህ chart ላይ ወይም graph ላይ ማየት እንችላለን። በግራ በኩል ያለው ትንሽ አግድም መስመር የመክፈቻ ዋጋ ነው ወይም open የተደረገበት፣ ገበያው open የተደረገበት ቦታ ነው። እንደዚሁም ደግሞ የቋሚ መስመሩ የላይኛው ክፍል የወቅቱን ከፍተኛ ዋጋ ይገልጻል ወይም high price ን ይገልጽልናል። እንደዚሁም ደግሞ የቋሚው የመስመር ግርጌ የወቅቱን ዝቅተኛ ዋጋ ወይም low price ን ይገልጽልናል ማለት ነው። በቀኝ በኩል ያለው ትንሽ አግድም መስመር የመዝጊያ ወይም price ኡ close የተደረገበትን ይገልጽልናል ማለት ነው። የ bar chart ማለት እንግዲህ ይህ ነው። ሶስተኛውና የመጨረሻው ደግሞ የ candlestick chart ኦች ናቸው። የ candlestick chart ልክ እንደ የ bar chart ኦች ተመሳሳይ የዋጋ መረጃን ያሳያሉ፣ ነገር ግን በሚያምር ግራፊክስ መልኩ ነው። ብዙ ነጋዴዎች ይህን chart ወደውታል፣ ምክንያቱም ይበልጥ ቆንጆ ብቻ ሳይሆን ለማንበብም ቀላል ነው። የንግድ ውሳኔዎችን ለማድረግ በገበታ ስሜትና pattern እውቅና ላይ ለሚተማመኑ የአጭር ጊዜ ነጋዴዎች ምርጥና ተመራጭ ነው። የ candle ሰንጠረዦች ትልቁ ጥቅም አንዱ የዋጋ style ን እና የገበያ ስሜትን የመለየት ችሎታ ነው። ነጋዴዎች ሊከሰቱ የሚችሉ ለውጦችን ወይም ቀጣይ ሊመጡ የሚችሉ ለውጦችን ለመተንበይ እንደ doji፣ hammer እና engulfing ያሉ candlestick pattern ኦችን ይጠቀማሉ። ይህም በተለይ በአጭር ጊዜ የንግድ ስትራቴጂዎች ውስጥ ጠቃሚ ያደርገዋል። ስለዚህ short time frame ን ለሚጠቀሙ ሰዎች ወይም ነጋዴዎች ጥሩ candlestick ነው ከ chart አይነቶች ማለት ነው። የ candle axis ኦች አሁንም ከከፍተኛ ወደ ዝቅተኛ ክልል በቋሚ መስመር ያመለክታሉ። ነገር ግን በ candlestick በመሃል ላይ ያለው ትልቁ አካል በመክፈቻና በመዝጊያ ዋጋዎች መካከል ያለውን ክልል ወይም ልዩነት ያሳየናል። የመክፈቻው ከላይና ከታች ሆኖ ያሳየናል። የ candlestick ኦች የተለያዩ ቀለሞችን በመጠቀም አካላትን ወይም body ን በማሳየት የገዢ መብዛትን ወይም የሻጭ መብዛትን ለመሳል ይረዳሉ። እነዚህ candlestick ኦች። በሚከተለው ምሳሌ የተሞላው ቀለም ጥቁር ነው። ለእኛ የተሞሉ ብሎኮች የብሎኩ የላይኛው የመክፈቻ ዋጋ ሲሆን የታችኛው ክፍል ደግሞ የመዝጊያ ዋጋ ሆኖ ያገለግላል። ይህ የሚሆነው መቼ ነው? በምናልባት Black and White Candlestick መጽሐፍ ላይ ምናምን ስንማር ወይም ሊያጋጥማችሁ ይችላል የተለያዩ ቦታዎች ላይ የመዝጊያ ዋጋው ከመክፈቻ ዋጋው ከፍ ያለ ከሆነ በመሃል ላይ ያለው ክፍል ወይም body ው ነጭ ሆኖ ያገለግለናል ወይም ባዶ ወይም ያልተሞላ ይሆናል። እናም ከላይኛው ተቃራኒ ይሆናል ማለት ነው የመክፈቻዋና የመዝጊያ ቦታው። ነገር ግን chart ኦችን በመመልከት ብዙ ጊዜ ስለምናጠፋ ባለቀለም ያለውን chart መመልከት ቀላል እንደሆነ ይሰማናል። ስለዚህ የ color ኦችን ነው የተለመደውና ብዙ ጊዜ የምንጠቀመው። በቀላሉ በነጭ ምትክ አረንጓዴን እንጠቀማለን፣ በጥቁር ምትክ ደግሞ ቀይን እንጠቀማለን። ይህ ማለት ዋጋው ከተከፈተው በላይ ከተዘጋ candelabrum ኡ አረንጓዴ ይሆናል። ዋጋው ከተከፈተው በታች ከተዘጋ ደግሞ candelabrum ኡ ቀይ ይሆናል። ለአሁን በ forex chart ላይ ከጥቁር እና ነጭ ይልቅ ቀይና አረንጓዴ ሻማዎችን እንመልከት በዚህ example። So አሁን አረንጓዴ candelabrum ኡን ስንመለከት open የተደረገበት እንደምትመለከቱት ከታች ያለው ክፍል ነው። ከዚያም Close የተደረገው ደግሞ ይህ ገበያ ከላይ ያለው ክፍል ነው። Real body ደግሞ ከመሃል አረንጓዴ ቀለም ተቀብቶ እናየዋለን። እንዲሁም high price ኡ ከላይ መጨረሻ ላይ ጥግ ድረስ ደርሶ እንመለከተዋለን። እንዲሁም low price ደግሞ ከታች መጨረሻ ላይ ሆኖ እንመለከተዋለን። ስለዚህ candlestick የሚገልጸው ውስብስብና ለጀማሪ ትንሽ አስቸጋሪ ቢሆንም ባያችሁት መልኩ ቀለል ለማድረግ እንሞክራለን። ስለዚህ high price የዋጋው ከፍተኛ ደርሶ የነበረበት ቦታ ከላይ ጥግ ላይ ሲሆን እንዲሁም low ደግሞ ከታች ጥግ ላይ lower shadow ሆኖ እናየዋለን። ከላይ ደግሞ high price ኡ upper shadow ላይ እናየዋለን ማለት ነው። ቀይ candlestick ደግሞ open የተደረገው ከላይ ያለው part ላይ ሲሆን close የተደረገው ይህ candlestick candelabrum ኡ ከታች ነው። Low price ኡ ታች መጨረሻ ላይ lower shadow ላይ ስንመለከት እንዲሁም high price ኡ ደግሞ ከላይ እንመለከታለን ማለት ነው። ስለዚህ አረንጓዴ candelabrum ላይ ገዢዎች እንዳሸነፉ የምናይበት ነው። Open የተደረገበት መሀል ላይ አለ። ስለዚህ open ከተደረገበት ዋጋ ገዢዎች እየበዙ ሲመጡ candelabrum ኣችን አረንጓዴ color ሆኖ ወደ ላይ እያደገ ይመጣል። እንደዚሁም በተቃራኒ ደግሞ ሻጮች ሲበዙ open ካደረግንበት ገበያ ወደ ታች በቀይ color እየሆነ ሲመጣ ሻጮች ያሸነፉበት ገበያ ይሆናል ማለት ነው። ይህ candelabrum ተዘግቶ ሲወጣ ቀይ ወይም አረንጓዴ ሆኖ ይወጣል። ነገር ግን አሁን ገና እየተገበያየን ከሆነ ቀይም አረንጓዴም እየሆነ እየተቀየረ ልናየው እንችላለን። ስለዚህ በዚህ candelabrum ውስጥ የገዥና የሻጭን fight የምናይበት ነው። Open ከተደረገው price ወደ ላይ ወደ ታች ሲወጣ ቀይ ቀይ አረንጓዴ እየሆነ ልንመለከተው እንችላለን ማለት ነው። ነገር ግን ይህ candelabrum አልቆ ከተዘጋ ቀይ ወይም አረንጓዴ ሆኖ የማይቀየር color ሆኖ እናገኘዋለን። የ candlestick ኦች ለመጠቀም ቀላል ናቸው። በተጨማሪም ጥናቶች እንደሚያሳዩት የሚታዩ ምስሎች ለማጥናት እንደሚረዱ ነው። እስካሁን የተመለከትናቸውን እንግዲህ በ MetaTrader 5 ለማየት ያክል እንደምትመለከቱት የ line chart ፊት ለፊት screen ኑ ላይ እንመለከታለን። ስለዚህ በ MetaTrader 5 ጊዜ ይህንን ለመቀየር አንድ ጊዜ screen ኣችን ጠቅ በምናደርግ ጊዜ ይሄ ክብ ምስል ያለው ነገር ይመጣልናል። ከዛ እዚህ ጋር የ candle ምልክቶች ያሉበትን ሶስቱ ማለት ነው። እሱን ስንነካ ልክ እንደዚህ ይመጣልናል። የመጀመሪያው setting ላይ እንደሚታያችሁ line type ወይም line chart የሚል አለ። እሱን አንድ ጊዜ ስንነካው እንደዚህ bar chart፣ candlestick and line chart ብሎ ያስመርጠናል። ለምሳሌ ወደ bar chart ለመቀየር ከፈለግን አንድ ጊዜ bar chart የሚለውን እንደዚህ በመንካት እንደዚህ ይቀይርልናል ማለት ነው። እንደዚሁ መልሰን ወደ candle ደግሞ ለመቀየር ያችን ምልክት ነክተን እንደዚህ በመንካት candle የሚለውን ነክተን እንደዚህ በምንፈልገው መልኩ መቀየር እንችላለን። እንደዚሁም የ time frame ኡን ደግሞ ለመቀየር አንድ ጊዜ screen ኣችን ጠቅ በማድረግ እንደዚህ በሚመጣልን ሰዓት አሁን የአንድ hour ነው። እዚህ ጋር M1፣ M5፣ M15፣ M30፣ H4 ምናምን የሚል አለ። One day፣ one week ምናምን ማለት ነው። የአንድ week ን ከፈለግን ልክ እንደዚህ በመንካት በምንፈልገው መልኩ መቀያየር እንችላለን ማለት ነው። በ TradingView ጊዜ ደግሞ በምንገባበት ሰዓት ልክ እንደዚህ አይነት ምስል ይመጣልናል። በመጀመሪያ ሊያጋጥማችሁ የሚችል አንድ ስህተት አለ። መጀመሪያ እሱ እንድታስተካክሉ ፈልጋለሁኝ። እሱ ምንድነው? Check ስታረጉ እዚህ ላይ በቀኝ በኩል የዋጋ ዝርዝሩን ያመጣላችኋል። ለምሳሌ አሁን ያለበት ዋጋ 1.04564 ላይ ነው። So ይሄ ዋጋ ሲጨምር እንደሚያሳየን ከላይ 1.04580 ይላል። ስለዚህ ትክክል ነው፣ ሲጨምር እንደዚህ ነው። ነገር ግን አንዳንዴ በተቃራኒ ሆኖ ሊያጋጥማችሁ ይችላል። ለምሳሌ እንዴት ሊሆንባችሁ እንደሚችል አሳያችሁ። ልክ እንደዚህ ዋጋው ሲጨምር ለምሳሌ አሁን ያለበት 1.04567 ነው። ዋጋው ከላይ ያለው እንደምንመለከተው 1.04560 ነው። ከታች ደግሞ 1.04580 ነው። ነገር ግን በተቃራኒ ነበር መሆን የነበረበት። ከላይ ያለው ከታች፣ ከታች ያለው ከላይ ነበር መሆን ያለበት። ምክንያቱም ዋጋ ሲጨምር ወደ ላይ ነው ሊያሳይ የሚችለው። ስለዚህ ይሄንን እንደዚህ ካጋጠማችሁ እዚች ጋር የ hexagon ምልክቷን በመጫን ልክ እንደዚህ በማይመጣላችሁ ሰዓት invert scale የሚለውን በመጫን እንደዚህ ማስተካከል እንችላለን ማለት ነው። ስለዚህ አሁን በትክክል ተቀምጧል። ስለዚህ አሁን ዋና ዋና ነገሮችን ስንመለከት candle የ chart አይነቶችን በመጀመሪያ እንዴት መቀየር እንደምንችል ላሳያችሁ። እዚህ ጋር የ candle ምልክት ትታያለች ከታች በኩል። So እሷን አንድ ጊዜ በምንጫና ጊዜ እንደዚህ ብዙ አይነት type ያላቸውን candle ኦች ያመጣልናል። እንደነገርኳችሁ TradingView ላይ በጣም ብዙ አይነት አማራጮች አሉ። ነገር ግን ዋና የተማርናቸው እኛ ሶስት አይነት ነው። ስለዚህ በመጀመሪያ ያየነው line chart ነው። እዚህ ጋር line የምትለው ምልክት ስንጫን እንደዚህ በ line መልኩ ይቀይርልናል። በተቃራኒው ደግሞ ደግመን ከታች የ line ምልክቷ አለች። እሷን ስንጫን እንደዚህ ያመጣልናል። የ bar chart ን መምረጥ ከፈለግን መጀመሪያ ላይ bars የሚለው አለ። እሱን ስንጫን እንደዚህ ያደርግልናል እና በሶስተኛ ጊዜ ደግሞ ወደ candle መቀየር ልክ እንደዚህ ማለት ነው። እንደዚሁም እዚሁ ላይ ደግሞ ሌላ ማየት ያለብን time frame ነው። Time frame እዚህ ጋር 1 M የምትለዋ ትታያችኋለች። እሷን ስትነኩ ከሰከንዶችም ከ1 ሰከንድ እስከ 45 ሰከንዶች ያስመርጣችኋል። ከ minute ደግሞ ከ1 minute እስከ 45 minute፣ በ hour ከ1 hour እስከ 4 hour፣ በ day ደግሞ 1 day፣ 1 week፣ 1 month፣ 3 month፣ 6 month and 12 months አለው። ስለዚህ በምንፈልገው መልኩ መቀየር እንችላለን። ለምሳሌ የአንድ day ለማድረግ 1 day የሚለውን እዚህ ጋር ስንጫን ልክ እንደምትመለከቱት በዚህ መልኩ ቀይሮልናል። እንደዚሁ መልሰው 1 minute ለማድረግ እዚህ ጋር 1 day የምትለዋ ምልክት በመጫን መልሰን እንደዚሁ ወደ 1 minute መመለስ እንችላለን። ስለዚህ እዚህ ጋር አሁን ላረጋግጥላችሁ ወይም እዚህ ጋር ልነግራችሁ የምፈልገው ነገር ምንድን ነው? እንደምትመለከቱት አሁን ለምሳሌ አሁን ያለችው candlestick አረንጓዴ color አላት። Open የተደረገው እዚህ መሀል ላይ ያለው እንትን ላይ ሲሆን ይኸው እንደምትመለከቱ ወደ ቀይ ተቀየረ። ወደ ታች ሲሆን ወደ ቀይ ይቀየራል። ወደ ላይ ደግሞ ገዢዎች ሲበዙ አረንጓዴ ሆኖ color ኡ ወደ ላይ ይመጣል። ሻጮች ሲበዙ ደግሞ ወደ ታች ሆኖ በቀይ color ይቀመጥልናልና open የተደረገው እንትን በእያንዳንዱ ጊዜ ይንቀሳቀሳል። ለምሳሌ እቺ 1 minute ነበረች፣ አሁን እያለቀች ነው። ሌላ candlestick እዚህ ጋር ተፈጥሯል። አሁን አረንጓዴ color አለው። ገዢዎች የሚበዙ ከሆነ ወደ ላይ በአረንጓዴ color ይሆናል። በተቃራኒው ደግሞ ሻጮች የሚበዙ ከሆነ እንደ አዲስ ወደ ታች በቀይ color ይሆናል ማለት ነው። ስለዚህ በእያንዳንዱ ጊዜ እንደዚህ ይቀያየራል። ያለፈው candlestick ግን ያለፈውን 1 minute ቀይ color ኡ አሁን ለምሳሌ እዚህ ጋር የምናየው ያለፈውን 1 minute ግብይትን ይገልጽልናል። እሱ ሊቀየርም አይችልም። አሁን ያለው ብቻ ነው ሊቀየር የሚችለው። ስለዚህ እቺ 1 minute candlestick ናት። የአንድ minute የአንድን ደቂቃ ዋጋ ትወክልልናለች ማለት ነው። እና በምታዩት በቀኝ በኩል ደግሞ 22 ሰከንድ፣ 21 ሰከንድ እያለ ይቆጥራል። እቺ candlestick ልታልቅ እቺን ያህል ሰከንዶች ቀርተዋታል። ይሄ candlestick ይሄ ሰከንድ ሲያበቃ ሌላ candlestick pop up ያደርጋል ማለት ነው። ስለዚህ በዚህ መልኩ ነው የምንመለከተው። Candlestick ኦች የተወሰነ መልኩ ቢሆን ግልጽ ሆኖላችኋል ብዬ እገምታለሁኝ። ስለዚህ ሁሉም ነገር በዚህ መልኩ ነው። ያው አሁን አንድ ሌላ candlestick ተፈጠረ። ይህም candlestick open የተደረገበት አሁን ላይ ነው። ስለዚህ ወደ ታችም ወደ ላይ ሊቀየር ይችላል። እንደምትመለከቱት ገዢዎች ሲበዙ ወደ ላይ ያደገ በአረንጓዴ color ይሆናል። እንግዲህ candlestick ን በትንሹ ለመግለጽ ያክል ይሄን ይመስላል ማለት ነው። በመጨረሻም ወደ ዋናው part ስናልፍ የትኛውን chart ብንጠቀም የተሻለ ነው የሚለውን እናገኛለን። የመጀመሪያው የ line chart ነው ያየነው። ለማንበብ ቀላል ነው። የረጅም ጊዜ አዝማሚያዎች ላይ ጥሩ ነው። እንዲሁም ዝርዝር የዋጋ እርምጃ የለውም። Open የምናደርግበት፣ close የምናደርግበት፣ high እና low የምናይበት ምንም አይነት አመላካች ነገር የለውም። ሁለተኛው የ bar chart ነው። ይሄ OHLC ን open፣ high፣ low እና close የምናደርግበትን data ያቀርባል። ሚዛናዊ ዝርዝርና ግልጽነት ከ candle ሰንጠረዦች ጋር ሲወዳደር ያነሰ ግንዛቤ አለው። የቀንና ዝርዝር የዋጋ ትንተናን ያመላክታል። መካከለኛ እስከ ረጅም ጊዜ ግብይት time frame ከ medium እስከ long term ድረስ አሪፍ ነው ማለት ነው። ይሄ ሶስተኛው ያየነው ደግሞ የ candlestick chart ነው። ግልጽ የገበያ ስሜት ምስላዊ መግለጫ ነው። ለ pattern ማወቂያ ተስማሚ ነው። ለጀማሪዎች ትንሽ ውስብስብ ነው። Short time frame ላይ ጥሩ ነው። ስለዚህ በአጠቃላይ የ candlestick ተመራጭ ሆኖ እናገኘዋለን እና ብዙዎች ነጋዴዎችም ብዙ trader ኦች እሱን ይመርጡታል። ነገር ግን ያ ማለት ሌሎቹ አይጠቅም ማለት አይደለም። ሁሉንም መመልከትና በሁሉም መልኩ ማየትም ተገቢ ሆኖ እናገኘዋለን። ይሄኛው ግን የተሻለ ነው ማለት ነው። እናም እነዚህን chart ኦች አይተናል። ባለፈው part ላይ ሶስቱን የትንተና አይነቶችን አይተን ነበረ። ስለዚህ ዛሬ በዚህ ክፍል ያየናቸው እነዚህ ሶስቱ የ chart አይነቶች የትኛውን የትንተና አይነት ይገልጹልናል? ማለትም three types of analysis ን ባለፈው part fundamental፣ technical እና sentiment analysis ን አይተናል እና እነዚህ ከየትኛው ይመደባሉ? እስኪ ሁላችሁም ወደ comment በመግባት የሚመስላችሁን አስቀምጡልኝ። የተወሰኑ ሰከንዶችን ሰጣችኋለሁ። እነዚህ የዋጋ ሰንጠረዦች የ technical ትንተና መሰረት ናቸው። ነጋዴዎች የገበያ ባህሪን በአይነ ህሊና እንዲመለከቱና የንግድ ልውውጦችን በትክክል እንዲያቅዱ ይረዳቸዋል። ስለዚህ technical analysis ያላችሁ ሁላችሁም ትክክል ናችሁ። የዛሬው ክፍል ይህንን ይመስላል። እንግዲህ ካለፈው እውቀታችሁ የተወሰነም ነገር ቢሆን እንዳሻሻላችሁ ተስፋ አደርጋለሁኝ። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳይረሳ።
Thank you, peace out.